መዝሙር 37 ከቁጥር 3 እስከ 12። በእግዚአብሔር ታመን መልካምንም አድርግ፣ በምድርም ተቀመጥ ታምነህም ተሰማራ። በእግዚአብሔር ደስ ይበልህ፣ የልብህንም መሻት ይሰጥሃል። መንገድህን ለእግዚአብሔር አደራ ስጥ፣ በእርሱም ታመን፣ እርሱም ያደርግልሃል። ጽድቅህን እንደ ብርሃን ፍርድህንም እንደ ቀትር ያመጣል። ለእግዚአብሔር ተገዛ፣ ተስፋም አድርገው። መንገድም በቀናችለትና ጥመትንም በሚያደርግ ሰው አትቅና። ከቁጣህ ራቅ፣ መዓትንም ተው፣ እንዳትበድል አትቅና። ክፉ አድራጊዎች ይጠፋሉና እግዚአብሔርን ተስፋ የሚያደርጉ ግን እነርሱ ምድርን ይወርሳሉ። ገና ጥቂት ኃጢአተኛም አይኖርም፣ ትፈልገዋለህ ቦታውንም አታገኝም። ገሮች ግን ምድርን ይወርሳሉ፣ በብዙም ሰላም ደስ ይላቸዋል። ኃጢአተኛ ጻድቁን ይመለከተዋል።
ሐዋርያው ቅዱስ ጳውሎስ በጣም ተስፋ በሚያስቆርጡ ሁኔታዎች ውስጥ ይመላለስ ነበረ። ሕይወቱን ለአደጋ በሚያጋልጡ ሁኔታዎች ውስጥ ይመላለስ ነበረ። ስብከተ ወንጌልን ሊሰራ በወጣበት ጊዜ ሁሉ ሕይወቱ ሁል ጊዜ ድንበር ላይ ነበረ። ሕይወቱ ሁል ጊዜ አደጋ ላይ ነበረ። ሕይወቱ ሁል ጊዜ በሞትና በሕይወት መካከል የሚቆምባቸው በርካታ አጋጣሚዎች ነበሩ። በጳውሎስ መልእክቶች የምናነበው የምንረዳው ትልቁ ቁም ነገር፣ በሐዋርያት ስራ ላይ በተደጋጋሚ የምናገኘው ትልቁ ቁም ነገር ሐዋርያው ቅዱስ ጳውሎስ እንዴት ባለ የሚያስጨንቅ አገልግሎት ጌታን እንዳገለገለ ነውና ዛሬም የሱን ሐሳብ ወስደን በሱ ምክር እርስ በርስ ለመጽናናት የኤፌሶን ሰዎች ምዕራፍ 6 ቁጥር 10 ላይ የጻፈውን ነገር አነብላችኋለሁ። ከቁጥር 10 ጀምሮ ያለውን ቁም ነገር። የሐዋርያው ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 6 ከቁጥር 10 ጀምሮ። በቀረውስ ወንድሞቼ ሆይ በጌታና በእሱም ታላቅ ኃይል በርቱ። የዲያብሎስን የተንኮል ስራ መቃወም እንድትችሉ የእግዚአብሔርን የጦር ዕቃ በሙሉ ልበሱ። ምክንያቱም የኛ ውጊያ ከሰዎች ጋር ሳይሆን በዚህ የጨለማ ዘመን ከሚኖሩት ገዢዎች፣ ከባለስልጣኖችና ከዓለም ኃይሎች፣ ይህም ማለት በሰማይ ካሉት የርኩሳን መናፍስት ሰራዊት ጋር ነው። ስለዚህ የእግዚአብሔርን የጦር መሳሪያ በሙሉ አንሱ። በዚህ ሁኔታ ክፉ ቀን ሲገጥማችሁ የጠላትን ኃይል ሁሉ መቃወምና እስከ መጨረሻም ከተዋጋችሁ በኋላ ጸንታችሁ መቆም ትችላላችሁ። እንግዲህ እውነትን እንደ ዝናር ታጥቃችሁ፣ ጽድቅን እንደ ጥሩር ለብሳችሁ፣ የሰላምን የምስራች ቃል እንደ ጫማ በእግሮቻችሁ አጥልቃችሁ በመዘጋጀት ቁሙ። ከዚህም ሁሉ በላይ እንደ እሳት የሚንበለበሉትን የዲያብሎስን ፍላጻዎች ሁሉ ማጥፋት የምትችሉበትን እምነት እንደ ጋሻ አንሱ። እንዲሁም ደህንነትን እንደ ራስ ቁር በራሳችሁ ላይ ድፉ። የእግዚአብሔርን ቃል እንደ መንፈስ ሰይፍ ያዙ። የሚያስፈልጋችሁን ሁሉ ስትለምኑ በመንፈስ ቅዱስ እየተመራችሁ ዘወትር ጸልዩ። በዚህ አይነት ነቅታችሁ ትጉ። ይህ የእግዚአብሔር ቃል ነው። የእግዚአብሔር ስም የተመሰገነ ይሁን። ሐዋርያው ቅዱስ ጳውሎስ በጥንት ክርስቲያኖች ዘመን በጣም ታዋቂ ስለሆነ የጸሎት አይነት ነው የሚነግራቸው ለኤፌሶን ክርስቲያኖች። መጸለይ፣ መንቃትና መትጋት። መጸለይ፣ መንቃትና መትጋት መሰረታዊ የሆነ የክርስትና የጸሎት ልምምድ ነው። መጸለይ፣ ጸሎት መጸለይ የጸሎት ህይወት የመጀመሪያው ነው። ሁለተኛው መንቃት ይላል ሐዋርያው ቅዱስ ጳውሎስ። ሐዋርያው ቅዱስ ጳውሎስ መንቃት የሚለው በማቴዎስ ወንጌል ላይ ተጽፎ የምናገኛቸውን እነዛ አምስት ሰነፍ ሴት ልጃገረዶች እንዳንሆን ነው። ጌታን በንቃት መጠበቅ፣ የጌታን ነገር ማሰላሰል፣ የጌታን ነገር በልባችን መያዝ፣ የጌታን ነገር ማውጣትና ማውረድ ማለቱ ነው። ስለዚህ መንቃት የጌታን ነገር በልባችን ህያው አድርጎ መጠበቅ ነው። የተሰጠንን ተስፋ በልባችን ህያው አድርጎ መጠበቅ። ጌታ እመጣለሁ ስላለ እመጣለሁ የሚለውን ቃል ታምኖ እንደሚመጣ በቦታው ላይ ባስቀመጠን ቦታ ሆነን መጠበቅ መቻል። እነዛ አምስት ልጃገረዶች እንደሚመጣ አልተጠራጠሩም፣ እንደሚመጣ ያውቃሉ። ነገር ግን ሲመጣ እንነሳለን ብለው ነው ለመተኛት ያሰቡት። ስለዚህ ሐዋርያው ቅዱስ ጳውሎስ ግን ስለ መጠበቅ፣ ስለ መንቃት፣ ስለ መጸለይ ለኤፌሶን ክርስቲያኖች ይነግራቸዋል። በደረሰባቸው መከራ፣ በደረሰባቸው ስደት፣ በደረሰባቸው እንግልት፣ በከተማቸው በተከናወነው ነገር ሁሉ ላይ መዋጋት የሚችሉት በጌታ ቃል እንደሆነ፣ መዋጋት የሚችሉት በክርስቶስ ኃይል እንደሆነ ሲነግራቸው ስለ መጸለይ፣ ስለ መንቃት፣ ስለ መጠበቅ ይነግራቸዋል። ስለዚህ አሁን ባለንበት ህይወት ውስጥ፣ አሁን በምናልፍበት ነገር ውስጥ ስንቆም ማስታወስ የሚገባን ትልቁ ቁም ነገር መጸለይ፣ መንቃትና መትጋት የሚሉትን ሶስት መሰረታዊ ጥንት ክርስቲያኖች የኖሩበትን የጸሎት ህይወት ነው። መጸለይ ብቻውን አይሄድም። መጸለይ ከመንቃት ጋር፣ የጌታን ነገር በልባችን ከመያዝና ከማሰላሰል ጋር፣ በምንሰማው ነገር ላይ የምንሰማውን ነገር የምንመታበት የጌታ ቃል ያስፈልገናል። በእያንዳንዱ ቀን ውሏችን የምንሰማቸውን የሚያፈራርሱንን ቁም ነገሮች የምናፈርስበት የጌታ ቃል ያስፈልገናል። ጌታችን ኢየሱስ ክርስቶስ በበረሃ በዲያብሎስ ሲፈተን ዲያብሎስ እነዚህን ድንጋዮች ዳቦ አድርጋቸው ሲል ይሄ ከዲያብሎስ የወጣ ቃል ነው። ስለዚህ ጌታ ይሄንን የሚያፈርስበት ሌላ ቃል ነበረው። ጌታ ምን አለ? ሰው ከእግዚአብሔር አፍ በሚወጣው በእያንዳንዱ ቃል እንጂ በእንጀራ ብቻ አይኖርም። ስለዚህ ይሄ የዲያብሎስን ቃል የሚያፈርስበት ሌላ ቃል ነበረው ጌታ። ስለዚህ ሐዋርያው ቅዱስ ጳውሎስ ስለ ጸሎት ሲናገር ጸሎት ከዛ መንቃት ከዛ መትጋት ሲል ይሄ መንቃት የሚባለው ቁም ነገር እንዲህ ያለውን የጌታን ቃል በልባችን ሕያው አድርጎ መጠበቅ ነው። ነገሮቻችንን የምንመታበትን የጌታን ቃል በልባችን ማሰላሰል፣ በቀን ውስጥ የምንሰማቸውን ነገሮች process የምናደርግበት ሚዛን የእግዚአብሔር ቃል፣ እግዚአብሔር የሰጠን ተስፋ፣ እግዚአብሔር በሰጠን ተስፋ ነገሮችን እንድንመዝን። ምክንያቱም የምንሰማው ነገር በውስጣችን process ሲደረግ፣ የምንሰማው ነገር በውስጣችን ሲገባ ወደድንም ጠላንም ይበቅላል። የሚበቅል ነገር በውስጣችን የሚበቅል ነገር ወደድንም ጠላንም ሐሳባችንን ይገዛል። ስለዚህ እንዲገዛኝ የምፈቅድለት የእግዚአብሔር ቃል በውስጤ እንዲበቅል ነው ሐዋርያው ቅዱስ ጳውሎስ ስለ መንቃት የሚነግራቸው። ሐዋርያው ቅዱስ ጳውሎስ ግን ስለ መንቃት ብቻ ነግሯቸው አያበቃም። ስለ መትጋት ይነግራቸዋል። በጸሎት በመንቃትና በመትጋት እንዲመላለሱ ያሳስባቸዋል። ስለዚህ ስለ መትጋት ሲነግራቸው ይሄ ጸሎት የሆነ ጊዜ ብቻ ብልጭ ድርግም የሚል ጸሎት ሳይሆን በማንኛውም ሁኔታ ውስጥ ሊተጉበት የሚገባ የክርስቲያን መሰረታዊ የኑሮ ዘይቤ እንደሆነ ያስታውሳቸዋል። ትጉ ነው የሚላቸው። ልብን የሚያደክም ነገር ነው የምንሰማው፣ የሚያሳዝን ነገር ነው የምንሰማው፣ ተስፋ የሌለው የሚመስል ነገር ነው የምንሰማው። ነገር ግን ያን ሁሉ እየሰማን እንድንተጋ በጸሎት በመንቃት የጌታን ቃል በውስጣችን በማሰላሰል ተስፋው አያሳፍርም እንደተባለ የማያሳፍረውን ተስፋ በመተማመን እንድንተጋ ሐዋርያው ቅዱስ ጳውሎስ ይነግረናል። እነዚህ መሰረታዊ ቁም ነገሮች ቀላል ነገሮች አይደሉም። በተለይ እንዲህ ባለ ሁኔታ ውስጥ ስንገኝ አንዳንዴ ልብ ያደክማል። የሚሰማው ነገር ተስፋ የሚያስቆርጥ ነው። የሚሰማው ነገር ወዴት መሄድ እንኳን እንዳለበት፣ ምን ብለን ማሰብ እንኳን እንዳለብን እስከማናቅ ድረስ ነው ሰላማችንን የሚዘርፈን። ለዛ ነው ቅድም ይሄ ሰላማችንን የሚወስድብንን ነገር ሰላማችንን የምናስመልስበት ቃል ያስፈልገናል ያልኳችሁ። ስለዚህ ሐዋርያው ቅዱስ ጳውሎስ ለኤፌሶን ክርስቲያኖች እንዲጸልዩ፣ እንዲነቁና እንዲተጉ ሲነግራቸው መሰረታዊ ቁም ነገር ነው ይነግራቸው። እያንዳንዳችን በሚስጥረ ጥምቀት የተቀበልነውን መሰረታዊ ቁም ነገር ነው የሚያስታውሰው። የተጠመቅነው የጌታን መስቀል ለመቀበል ነው። ለዛ ነው ካህኑ 3 ጊዜ በውሃ ውስጥ የሚከተል ከጌታ ሞት ጋር እንድንመሳሰል። ስለዚህ የጌታ መስቀል ሁል ጊዜ በእኛ ላይ ነው። የምንዋጋበትም መሳሪያ መስቀል ነው። ጌታ ዓለምን ያሸነፈበትን መሳሪያ ሰጥቶናል። እሱ ዓለምን ባሸነፈበት መሳሪያ ነው የምንዋጋው። ስለዚህ በአሸናፊዎች መሳሪያ የሚዋጋ ክርስቲያን በጸሎት በመንቃትና በመትጋት እንዲመላለስ ሐዋርያው ቅዱስ ጳውሎስ መሰረታዊ የሆነ ነገር ይናገራል።
ስለዚህ ውጊያችን በመስቀል ነው፣ በጸሎት ነው። ስለዚህ ይሄ ተሰብስበን ዛሬ የምናደርገው ጸሎት ተራ ነገር አይደለም። ተሰብስበን ዛሬ የምናደርገው ጸሎት ዓለምን የሚያስቀጥል ኃይል አለው። ለዓለም የንስሐ ጊዜ የሚሰጥ ኃይል አለው። Imagine በየቀኑ ካቶሊካዊ ህይወታችንን በዚህ ደረጃ ብንኖር ዓለም ምን ልትመስል እንደምትችል አስቡ። ስለዚህ ጸሎታችን እግዚአብሔር በዚህ ዓለም ላይ የሚዘረጋው እጅ ነው። ከሱ ጋር ነን። ውጊያው የእርሱ ነው፣ የኛ አይደለም። ከቅድስናችን የተነሳ አይደለም የምንጸልየው። ደካሞች ሆነን እግዚአብሔር ግን እጁን የሚዘረጋበት ዕቃ አድርጎ ስለመረጠን የተመረጥንበትን ጥሪ ብቻ ነው የምናከብረው። ከሱ ጋር ነን፣ የሚዋጋው ግን እሱ ነው። ስለዚህ የጸሎት ህይወታችን፣ የጾም፣ የስግደት ልምምዳችን፣ ጊዜያችን ሁሉ በምድር ላይ የሚዘራ የሰላም ዘር ነው። እግዚአብሔር በእኔና በእናንተ ጸሎት፣ እግዚአብሔር በእኔና በእናንተ በኩል በምድር ላይ ዛሬም የሰላምን ዘር ይዘራል። እግዚአብሔር በእኔና በእናንተ ጸሎት፣ በእኛ በኃጢአተኞቹ የሰው ልጆችን ወደሱ የሚስብበት ኃይል ያገኛል። የእያንዳንዳችን ጸሎት እግዚአብሔር አምላክ የሰው ልጆችን ልብ ወደ ራሱ የሚስብበት ገመድ ነው። ወደ ራሱ የሚጠቀልልበት የፍቅር ገመድ ነው። ስለዚህ ጸሎታችን እንደ ቀላል ነገር እንዳናየው፣ ጸሎታችን ዓለምን የሚያስቀጥል ኃይል ያለው ነው። ነገር ግን የሚታይ ነገር አይደለም። ወዲያው መልስ የሚገኝበት ነገር አይደለም። መርጋት፣ ቅድም ሎሚታ እንዳነበበችው መርጋት የሚያስፈልግ፣ በእግዚአብሔር ላይ ተማምኖ ዝም ማለት የሚያስፈልግ ነው። በእግዚአብሔር ላይ ተማምኖ ዝም ማለት ማለት በልብ መጸለይ ማለት ነው። እግዚአብሔር ላይ ተማምኖ ዝም ማለት ማለት ዮሐንስ በመጨረሻ ወራት ላይ በጌታ ደረት ላይ ተደግፎ የጌታ ልብ ስለምን እንደሚያስብ ለማዳመጥ እንደሞከረው እንደዛ በእግዚአብሔር ልብ ላይ መደገፍ ማለት ነው። ከእግዚአብሔር ለመጽናናት ራስን ጸጥ ማድረግ ማለት ነው። ማረፍ ማለት ነው። ከእግዚአብሔር ጋር የሚሄዱ ድምጻቸው አይሰማም። ከእግዚአብሔር ጋር የሚሄዱ ኮቴያቸው አያስፈራም። ነገር ግን ውስጡ ባዶ የሆነ ነገር ባዶነቱን ለመሙላት ይጮሃል። ለዛ ነው ጩኸት የበዛው። ለዛ ነው በሁሉም አቅጣጫ የሚያሸብር ጩኸት የምንሰማው። ምክንያቱም ባዶ ነገር ነው የሚጮኸው። ባዶ ስለሆነ ባዶነቱን ለመሙላት ነው የሚጮኸው። እግዚአብሔርን በውስጡ የተሸከመ ልቡ ለእግዚአብሔር መንበረ ታቦት የሆነ ከእግዚአብሔር ጋር የሚሄድ ክርስቲያን ድምፁ አይሰማም። እግዚአብሔር ጸጥ ያለ ነው። እግዚአብሔር ረጋ ያለ ነው። ረግቶ የተቀመጠ ነው። በሱ ደረት ላይ እንድደገፍ ያንን መረጋጋቱን ወደ ህይወቴ እንድቀበል ከኔም መረጋጋት ደግሞ የሌሎች ሰዎች ህይወት ሰላም እንዲያገኝ እንዲሞላ ነው የተጠራው። ነገር ግን አሁን የምንሰማው የፈረሶች ኮቴ ልብ ያረዳል። የምንሰማው ጫጫታ የሚያሸብር ነው። መተኛት እስከሚያቅተን ድረስ የሚያስጨንቀን ነገር ነው። ነገር ግን ከጩኸቱ ባሻገር ጸጥ ያለው እግዚአብሔር ሲናገርና ቃል ሲያወጣ ነገሮችን ካለመኖር ወደ መኖር የሚያመጣ እግዚአብሔር። ስለዚህ እያንዳንዳችን በዚህ በጸሎት ልምምዳችን እኛ ከሱ ጋር የምንሰራ ነን። በራሳችን ቅድስና የምንመላለስና የምንወጣ አይደለም። ከሱ ጋር የምንሰራ ነን። ካለመኖር ወደ መኖር ማምጣት የሚችል ቃል ማውጣት የሚችል አምላክ ጋር አብረን የምንሰራ ነን። ቅርጽ ያልነበራትን ምድር አንድ ቃል ሲያወጣ ቅርጽ እንደሰጣት ይሄ መያዣውና መጨበጫው የጠፋው የሀገራችን ሁኔታ ምን እንደሆነ እንኳን ለመረዳት በማንችለው መልኩ ጉራማይሌ የሆነው የሀገራችን ሁኔታ እግዚአብሔር በእያንዳንዳችን ጸሎት፣ በእያንዳንዳችን ምልጃ፣ በእያንዳንዳችን ስግደት ለሀገራችን የሚበጅ ቃል ከጸጥታ ውስጥ እንዲያወጣ፣ ከዝምታ ውስጥ እንዲያወጣ የጸሎታችን ጥሪና ተልእኮ እሱ ነው። እግዚአብሔር ዝም ያለ የሚመስላቸው፣ እግዚአብሔር በዚህ ዓለም ላይ ምንም አይነት ነገር የሚያደርግ የማይመስላቸው፣ እግዚአብሔር ዝም ያለ ነው የሚሉ ከሚጮሁት ጋር ተቀላቅለዋል።
የእግዚአብሔርን ዝምታ ማዳመጥ ስላልቻሉ ጩኸቱ ስለበረታ ከሚጮሁት ሰዎች ጋር ተቀላቅለዋል። ወዳጆች፣ እኛ ግን አንድ ወር ሙሉ እየተመላለሰ እስራኤልን ያስጨነቀው የጎልያድ ጩኸት ከሚያስፈራን በላይ የዳዊትን ጠጠር የሚወረውረው የእግዚአብሔር ጣት የበለጠ ያስተማምነናል። ስለዚህ እግዚአብሔርን ወደዚህ ዓለም ይዘነው የምንወጣው እኛ ነን። በጉልበት ሳይሆን እንደ ዳዊት በጉልበተኛው ላይ የእግዚአብሔርን ስም ይዘን መውጣት ያስፈልገናል። እግዚአብሔርን በጸሎታችን ስፍራ እንድንሰጠው፣ እግዚአብሔር ዳግም በዓለም ስፍራ እንዲያገኝ ልባችንን ለእሱ መንበረ ታቦት እንድናዘጋጅ፣ መጥቶ የሚያርፍበት፣ በዓለም ላይ ድምፁን የሚያሰማበት፣ ከኛ መረጋጋት ሌሎችንም የሚረጋጉበት፣ ከኛ ሰላም ሌሎችም ስለ ሰላም ማሰብ የሚጀምሩበት የጸሎት ጥሪ ነው ጥሪያችን። ስለዚህ ለሁላችሁም ልላችሁ የምፈልገው ነገር አይዞን፣ እግዚአብሔር ከኛ ጋር ነው። ጌታ ቅርብ ነው። ስለዚህ በጸሎታችን እንቀጥላለን። በጸሎታችን እርስ በርሳችን እንጽናናለን። ስለ ሀገራችን እንማልዳለን። ሀገራችንን ደግሞ በእመቤታችን አማላጅነት በእግዚአብሔር ፊት እናቀርባለን ማለት ነው። እግዚአብሔር ይስጥልኝ።